እንደምናላችሁ ወዳጆች፣ ዛሬ ደግሞ ይዤላችሁ የመጣሁት የኔልሰን ማንዴላን መጽሐፍ autobiography Long Walk to Freedom የሚባል መጽሐፍ ነው። በጣም interesting መጽሐፍ ነው፣ ወድጄዋለሁ። በፍቅር ነው ያነበብኩት፣ እንደ ልብ ወለድ ነው ያነበብኩት። በጣም ደስ የሚል መጽሐፍ ነው። እናንተም ብታነቡት ደስ ይለኛል። Enjoy ታደርጉታላችሁ። I promise። ኢትዮጵያ ውስጥ የሚገኝ ይመስለኛል። YouTube ላይ እንግሊዝኛ የምትችሉ ሰዎች YouTube ላይ audio book ታገኛላችሁ። በጣም ደስ በሚል ሁኔታ የተተረከ መጽሐፍ ነው። እኔም audio book ኡን የሰማሁት። ኔልሰን ማንዴላ ህይወቱን ከልጅነቱ ጀምሮ እስር ቤት እስከተፈታበት ድረስ ያለውን ህይወቱን የተረከበት መጽሐፍ ነው። ስለዚህ ይህንን መጽሐፍ ዛሬ ስናወራ የኔልሰን ማንዴላ ላይ አምስት ምዕራፎች ልናይ እንችላለን። በዚህ መጽሐፍ ላይ አምስት ምዕራፍ እነሱ እሱ በከፈለበት መንገድ ሳይሆን ኔልሰን ማንዴላ በዚህ መጽሐፍ ላይ ስለ ልጅነቱ ያወራል። ስለ ከዛ ከትምህርት ቤት ገብቶ ጨርሶ ስራ ዓለም የነበረውን ህይወት፣ ከዛ የትግል ህይወቱን፣ ከዛ በኋላ ደግሞ እስር ቤት የነበረበትን ህይወት እና መጨረሻ ላይ የነጻነት ህይወቱን ያወራል ኔልሰን ማንዴላ። እና ምናልባት ስለ ኔልሰን ማንዴላ ስናስብ ኔልሰን ማንዴላን የምናስበው ብዙ ጊዜ መጨረሻ ከእስር በኋላ በነበረው ህይወቱ የነበረው ህይወት ላይ ነው የምናተኩረው። እና ኔልሰን ማንዴላ ምናልባት በሰላማዊ ትግል ብቻ የሚያምን ሰው ነው ብለን እናስባለን አንዳንዶቻችን። ግን በትግል ህይወቱ ኔልሰን ማንዴላ በ violence ም ያምን ነበረ። አማራጭ ስላልነበረው ነው፣ ወዶ አይደለም። ሰላማዊ ትግልን ሞክሮ አልሳካ ሲል በ violence ያምን ነበር እና ይህንን እናያለን። ከዛ በእሱ ጊዜ የነበረችው ደቡብ አፍሪካ ምን ትመስል ነበር የሚለውን እናያለን። እና interesting መጽሐፍ ነው። ቶሎ ለመጨረስ ሞክራለሁ። Like፣ share በማድረግ ድጋፋችሁ እንደምታሳዩኝ አስባለሁ። አመሰግናለሁ። Okay፣ ያው ኔልሰን ማንዴላ ከገጠር ነው የተወለደው። የተከበረ ቤተሰብ ልጅ ነው የነበረው። ያው እንግዲህ በባህል ባህላዊ መንግስት በባህላቸው አካባቢው ላይ መሳፍንት ወይ ደግሞ እኛ ኢትዮጵያ ውስጥ የተለየ ክብር የነበራቸው ማህበረሰቦች ነበሩ እሱ የተወለደበት ቤተሰብ። እና ከዚህ የተነሳ በማህበረሰቡ ጥሩ እንክብካቤ ይደረግለት ነበረ። ተመልሶም ይጠቅመናል ብለው የሚገርም expectation ነበራቸው ኔልሰን ማንዴላ ላይ። ወደ ትምህርት ቤት የመሄድ እድል አግኝቷል፣ የመማር እድል አግኝቷል ኔልሰን ማንዴላ። እና ኔልሰን ማንዴላ እንግዲህ በነበረበት ጊዜ ያው ደቡብ አፍሪካ ላይ በቅኝ ገዢዎች ምክንያት ብዙ ነጮች መጥተው ነበር። እና ያው በልጅነቱ ነጮችን ከጥቁሮች የተሻሉ አድርጎ ያይ ነበር። የነጭ የሆነ ነገር ሁሉ፣ ያው አንዳንዴ እኛም ኢትዮጵያ ላይ እንደ ማህበረሰብ የምናየው ችግር አለ እና የነጭ የሆነ ነገር ሁሉ የተሻለ ነው የሚል አስተሳሰብ አለ። እና እሱም ነጮችን admire ያደርግ ነበረ፣ ያደንቅ ነበረ፣ የተለየ ክብር ይሰጣቸው ነበረ። ጥላቻ አልነበረበትም። ግን ያው በትምህርት ቤት በነበረበት ቆይታ በተለያዩ ሁኔታዎች ባህሉን እንዲያከብር፣ ማህበረሰቡን እንዲያከብር፣ አፍሪካዊነት ኩራት እንደሆነ፣ አፍሪካዊነት የሚያኮራ እንደሆነ፣ የሚያሳፍር እንዳልሆነ፣ ብዙ ያው colonialism ምን ያህል እንደጎዳ በትምህርት ህይወቱ እየተረዳ እንደመጣ እናያለን። ያው የነበረው እቅድ የህግ ባለሙያ መሆን ስለነበረ እስከ ዩኒቨርሲቲ ድረስ የህግ ሙያን ነው የተማረው። ዩኒቨርሲቲ ላይ በዛ ነው የተመረቀው። ያው እኩልነት የነበረበት ዓለም አልነበረም። እንግዲህ የነበረበት ዓለም ላይ የነበረበት ጊዜ፣ እሱ በነበረበት ጊዜ South Africa ነጮች ጥቁሮች እንደ በታቻቸው የሚያዩበት environment ነው የነበረው። እና even እንደተመረቀ ስራ ሲያገኝ ስራ ያገኘበት ድርጅት ላይ በመጀመሪያ ቀን ያጋጠመው ይህንን እውነታ ነው። እንግዲህ ይቅርታ ስልክ ገብቶብኝ የተቋረጠው። ያው በነበረበት ዓለም እኩልነት ያልነበረበት፣ ነጮች ከጥቁሮች እንደ በታች ያዩበት የነበረበት ዓለም ነው የነበረው። እና መጀመሪያ ስራ ሲቀጠር እንደ lawyer የተቀጠረው፣ እንደ ህግ ባለሙያ ለጠበቃነት። ብዙ ጥቁሮች by the way በሱ ጊዜ ጠበቃ ብርቅ ነው። ጥቁር በጠበቃ ብርቅ ነው። ህግ ባለሙያ የተማረ ራሱ ጥቁር ማግኘት በጣም ብርቅ ነው። አብዛኛው መንግስት በነጮች እጅ ነው። ፖሊሶች ነጮች ናቸው። ፍርድ ቤት ነጭ ነው። ሁሉም በነጭ እጅ ነው ማለት እንችላለን። Everything። እና በጣም የተማሩ ጥቁሮች በጣም ጥቂት ናቸው። እንዲያውም ያው እንግዲህ ያው ጥሩ የህግ መስሪያ ቤት ነው ብሎ ነው የገባው። እንግዲህ የገባበት መስሪያ ቤት የህግ ባለሙያ አለቃው፣ መጥፎ አለቃ የለም፣ ግን secretary ው እንግዲህ የመጀመሪያ የስራ ዓለም እንግዲህ ሲገባ አቀባበል የተደረገለት secretary ው የሻይ ሰዓት ላይ ሲወጣ ነጮች በሚጠጡበት የሻይ ዕቃ እንዳይጠጣ secretary ው አዲስ የሻይ ዕቃ ገዝታ ነው የመጣችና በጆሮ "በነዛ እቃዎች እንዳትጠጣ፣ በዚች ጠጣ፣ ላንተ ብዬ ነው የገዛሁልህ" ብላ አሳየችው፣ ሰጠችው። እና ያው ላለቃው ሲነግረው "ችግር የለውም፣ ደስ እንዳለ ጠጣ" አለው። ግን እሱ እሷንም ምን አጨናነቀኝ ብሎ ሻይ አለመጠጣት ነው የመረጠው። እና ከመጀመሪያ ቀን የስራ ዓለሙ ጀምሮ ኔልሰን ማንዴላ ንቀትን እያጋጠመው ነው የቆየው። እንግዲህ ብዙ ጥቁሮች ስላልነበሩ በፍርድ ዓለም ጥቁሮች ደስ ብሏቸው ነበረ በሱ ጠበቃነት ለመንትን ለማለት ለመከራከር የሚሄዱት። እና ወደ ፖለቲካ ዓለም የገባው እዚህ ስራ ላይ እያለ ነው። እና ANC የሚባል፣ African National Congress የሚባል ፓርቲ ነበረ። ሌላ ደግሞ Socialist Party ነበረ። እና ጊዜ ወስዶበታል ለመምረጥ። ፖለቲካም ላይ ለመግባት ያን ያህል በጣም ፍላጎት አልነበረውም initially። ግን በጊዜ ሂደት ANC ን join አረገ ወይ ደግሞ ገባ። ANC ም ኔልሰን ማንዴላ መጀመሪያ ላይ የትግል ስትራቴጂያቸው ሰላማዊ ትግልን መታገል ነበረ። ሰላማዊ ትግል ያው ለእኩልነት ለመታገል አንዳንድ የነጮችን ውሳኔዎች ባለማክበር፣ ሰላማዊ ሰልፎችን በመውጣት፣ ሰላማዊ የሆኑ መንገዶችን በመከተል ብቻ ለመታገል ሞክረዋል። አንዳንድ ጊዜ ከበደል ብዛት የተነሳ ከነጮች ሱቅ አንገዛም የሚል ስትራቴጂ በመከተል እንደዚህ የመሳሰሉ ስትራቴጂዎችን ተከትለዋል። እና ግን በተግባር ሲያዩ ይሄ peaceful struggle፣ ሰላማዊ ትግል ያን ያህል ለውጥ አላመጣለትም። ለማንዴላም ለፓርቲውም ሲያዩ ይሄ ሰላማዊ ትግል ነገሮችን እያባባሰ ነው የመጣው። ነጮቹ ካላረፉ ይህንንማ እንከለክላለን፣ ይህንንማ እናደርጋለን፣ ይህንንማ እናብሳለን የሚል ስትራቴጂ እየተከተሉ ይሄ ጭቆናውን በጣም እያጠነከሩት ነው የነበረው። እና በጊዜ ሂደት ደቡብ አፍሪካ በጣም በአስቀያሚ ሁኔታ ጭቆና እየበዛባት ነበር የሚሄድ የነበረው። እንዲያውም ANC ን እስከ ማገድ፣ የጥቁሮች ፓርቲ እንዳይኖር ለማድረግ በመሞከር እስከዛም ድረስ ተደርሷል። ምንም ስብሰባዎችን በመከልከል በጣም እንግዲህ እሱም ተደጋጋሚ እስሮች አጋጥመውታል። ስለዚህ በጊዜ ሂደት አይ ሰላማዊ ትግል አያዋጣም፣ የሚያዋጣው Violence ወሳኝ ነው ወደሚል ማመን ጀመረ እና sabotage ወይ ደግሞ የመንግስት የሆኑ ነገሮችን በማጥፋት መንግስት ላይ ችግር መፍጠርን እንደ ስትራቴጂ ማየት ጀመረ። Military struggle ም በሰራዊትን በመገንባት መንግስትን ለማዳከምም ማሰብ ጀመረ እና ይህን እንደ ፕላን ሲደረግ ኔልሰን ማንዴላ ይህንን ፕላን እንዲመራ ኔልሰን ማንዴላ ነበር የተመረጠው። እና ኔልሰን ማንዴላን እንደ ሰላማዊ ትግል ብቻ አቀንቃኝ ማየትም አንዳንዴ ስህተት ነው ማለት ነው። ኔልሰን ማንዴላ አማራጭ ስላልነበረው violence ን እንደ ስትራቴጂ ወደ ማየት የሄደበት ጊዜ ነበረ። እና ይህንን violence፣ ይህንን military struggle ለማቀላጠፍ ድጋፍ ለመፈለግ የተለያዩ አፍሪካ ሀገሮች ለመሄድ ተደብቆ ከደቡብ አፍሪካ ወጣ። የተለያዩ የአፍሪካ ሀገራት እንደ ጋና፣ እንደ ኢትዮጵያ፣ I think ዚምባብዌ የመሳሰሉ ሀገራት ሄዷል። የዚምባብዌን እርግጠኛ የለውም። እንግዲህ መጽሐፉን ገብታችሁ ብታዩ ደስ ይለኛል። የተለያዩ ሀገራት ሄደና ድጋፍ ለመፈለግ ይሞክር ነበረ። ሶሻሊስት የነበሩ ሀገራት ያው ደቡብ አፍሪካ ላይ ለነበረው ሶሻሊስት ፓርቲ ያደሉ ነበረ። አንዳንድ ሀገራት ግን ድጋፋቸውን ይገልጹላቸው ነበረ ማለት እንችላለን። እሺ፣ check እያረኩ ነው ድምፅ እየተላለፈ እንደሆነ። ስለዚህ ኢትዮጵያ የመጣው ኔልሰን ማንዴላ በዚህ መንገድ ነው። ይህንን military struggle ለማቀላጠፍ ድጋፍ ለመፈለግ ወደ ኢትዮጵያ መጣ። ያው ከደቡብ አፍሪካ by the way ከጋና ወደ ኢትዮጵያ በሚሄድበት መንገድ ላይ ለመጀመሪያ ጊዜ ኔልሰን ማንዴላ ጥቁር አይሮፕላን አብራሪ ያየው ኢትዮጵያዊ ነው። ኢትዮጵያዊ ጥቁር አይሮፕላን አብራሪ የኢትዮጵያን አየር መንገድ ሲያበር ለመጀመሪያ ጊዜ እንዳየ ይናገራል። እና ለመጀመሪያ ጊዜ ጥቁር አብራሪ ሲያይ ስሜቱ የተደበላለቀ ነበረ፣ እንደፈራ ይናገራል። ጥቁር አይሮፕላን ማብረር ይችላል፣ አቅም አለው ብሎ በጊዜው እንግዲህ ፕሮግራም የተደረገው ነጮች ይሻላሉ የሚለው አይምሮ ላይ ያንን እየታገለ ቢሆንም ውስጡ ግን ያዘር ነበር እና ያ ሀሳብ ተጠርጎ እንዳልወጣ እናያለን። እና ለጥቂት ደቂቃ ፍርሃት ተሰማኝ ብሎ ያወራል እና ራሴን ተቆጥቼ ነው ከዛ ስሜት የወጣሁት ብሎ ኔልሰን ማንዴላ ያንን የነበረውን experience ይናገራል። ለመጀመሪያ ጊዜ ጥቁር አውሮፕላን አብራሪ ያየው ኔልሰን ማንዴላ የኢትዮጵያ አየር መንገድ ላይ ነው። ከዛ ወደ ኢትዮጵያ ሲመጣ እንግዲህ የአፍሪካ ህብረት እንዲቋቋም ትልቅ ሚና የነበራቸው፣ ትልቅ ስም በአፍሪካ ላይ የነበራቸው ኃይለስላሴ famous ናቸው። በጣም ታዋቂ ናቸው ደቡብ አፍሪካ ላይ ጭምር። ደግሞ አዲስ አበባም ደግሞ የአፍሪካ ህብረት መቀመጫም ነች። ግን ኢትዮጵያ ላይ ሲመጣ አዲስ አበባን እንደጠበቃት አላያትም። በጊዜው የነበሩ ትናንሽ የደቡብ አፍሪካ ከተማዎች ከአዲስ አበባ የተሻለ ያምሩ ነበረም ብሎ ይገልጻቸዋል። እና አዲስ አበባ በጣም የድሃ ከተማ፣ ብዙ የተለየ የሚያምር ነገር ያልነበረባት ሆኖ ነው ያያት። ደግሞ ፖለቲካውንም ሲያይ ዴሞክራሲያዊ ሀገር እንዳልነበረች አስተውሏል። ያው የኃይለ ሥላሴ መንግስት አምባገነናዊ መንግስትም ስለነበረ እና ይሄ እንደ ስሟ ሆና ኢትዮጵያን አላገኛትም። ግን ኃይለ ሥላሴን ሲያያቸው ግርማ ሞገሳቸው፣ ያላቸው ክብር እንዳስደመመው፣ ከዛ ደግሞ የኢትዮጵያን ሰራዊት ሲያይ የሰራዊት ስነ ስርዓቱ ያለው ውበት አስደምሞት እንደነበረ ይናገራል። በዚህም ሰራዊት ነው የሰለጠነው። አዲስ አበባ ላይ በአንድ ጦር ካምፕ እንደሰለጠነ ይናገራል። ያው ኔልሰን ማንዴላ መሳሪያ ነክቶ አያውቅም። ወደ ኢትዮጵያ ሲመጣ የነበረውን ትግል ለማጣጣፍ ነው ወደ ኢትዮጵያ የመጣው። ስለዚህ መሳሪያ ከመፈታታት፣ አተኳኮስ፣ ኢላማ መምታት ጀምሮ የውትድርና ስነ ስርዓቶችን በኢትዮጵያውያን ጄኔራሎች እንደሰለጠነ፣ ብዙ ምክሮችን ከኢትዮጵያውያን እንደወሰደ፣ የማይረሳቸው ምክሮች እንደነበሩ አንድ ምክር እንዲያውም መጽሐፉ ላይ ዘርዝሮ እያወራ እናገኛለን ማለት ነው። እና ኢትዮጵያ ላይ ብዙ አልቆየም። ምን ያህል ሳምንታት እንደሆነ እርግጠኛ የለውም። ለሳምንታት ነው የቆየው። አስቸኳይ ስለነበረ መሄድ የነበረበት ወደ ደቡብ አፍሪካ መመለስ ነበረበት። ግን እንግዲህ እንዳሰበው ሰራዊት ሳያደራጅ፣ እንዳሰበው ይሄ የትጥቅ ትግልን በደንብ ሳያሳካ፣ ኔልሰን ማንዴላ ብዙ ጠንቃቃ ስላልነበረ ደቡብ አፍሪካ ላይ ሲገባ፣ ከደቡብ አፍሪካ ከተመለሰ በኋላ ኔልሰን ማንዴላ እንዳሰበው ሰራዊቱን በደንብ ሳያደራጅ እዛ እንደደረሰ ብዙ ጠንቃቃ ስላልነበረ በጊዜው በነበረው የአፓርታይድ government፣ የነጮች አስተዳደር በቁጥጥር ስር ዋለ እና ከዛ በኋላ ፍርድ ይሄ ክስ ተመሰረተበት። ኔልሰን ማንዴላ እንግዲህ የትጥቅ ትግል መሞከሩን አልካደም። እንዲያውም እንዲፈሯቸው ይፈልጉ ስለነበረ የበለጠ ፕላን እንደነበራቸው፣ እቅድ እንዳላቸው፣ ጠንካራ ሰራዊት እያደራጁ እንደሆነ፣ ይሄ ደግሞ ሰላማዊ ትግልን ሞክረው እንዳልተሳካላቸው፣ ያ ስላልተሳካ ጭቆናው እየበዛ ከቁጥጥር ውጭ እየወጣ ስለሆነ ከዛ የተነሳ ወደዛ መሄድ እንደተገደዱ ፍርድ ቤት ላይ በግልጽ የትጥቅ ትግላቸውን አምነው justify እያደረጉ ይከራከሩ ነበረ። እንግዲህ በዚህ ትጥቅ ትግል ጊዜ የነበረው ሚና እና ደግሞ ያው ፍርድ ቤቱም የነጭ ነው፣ ፖሊሶቹም ነጭ ናቸው፣ ከሳሾቹም ፈራጆቹም ነጮች ስለሆኑ ኔልሰን ማንዴላ he was ያው 20 ዓመት ተፈረደበት። 20 ዓመት ተፈረደበት ለሁለት decade፣ almost 20 ዓመት። እንግዲህ አንድ ልጅ ተወልዶ ወጣት እስከሚሆንበት እድሜ እስር ቤት ላይ ለመቆየት ተገደደ። እንግዲህ እስር ቤት ላይም እንኳን እኩልነት አልነበረም። ነጭ እስረኛ እና ጥቁር እስረኛ፣ እንኳን ጥቁር እስረኛ ደግሞ ትንሽ ህንዶች እንኳን ሲሆኑ ህንዶች፣ ነጮች የተለየ እንክብካቤ፣ አለባበስ እንኳን ጥቁሮች ቁምጣ እንዲያደርጉ፣ እኩልነት እንዳይሰማቸው ቁምጣ እንዲያደርጉ ይገደዱ ነበር። ሙሉ ሱሪ በምግብ በተለያየ ነገር አድሎና መድሎ እንደነበረ ማንዴላ እስከ እስር ቤት ድረስ የነበረውን ሁኔታ ይገልጻል። እስር ቤት ላይም ያው በነበረው ትግል ማንዴላ ምቾት የነበረው እስር ቤት አልነበረም ያሳለፈው። ወደ መጨረሻ የትግሉ ዘመን ነው የተሻሉ እስር ቤቶች፣ የተሻለ እንክብካቤ ከነበረው international pressure የተነሳ፣ ከህዝብ ተጽዕኖ የተነሳ ወደ ተሻለ እስር ቤት እየተዘዋወረ የመጣው ወደ መጨረሻ ዓመታት ነው እንጂ በነበሩት ረጅም ዓመታት ምቾት የነበረው የእስር ሁኔታ ላይ አልነበረም። ያው እስር ላይ እያለ ኔልሰን ማንዴላ የሚስጥር ድርድር ጀመረ ከነበረው መንግስት ጋራ። በሚስጥር ለመደራደር ጥያቄ አቅርቦ መደራደር ጀመረ። ለጓደኞቹም ሳይናገር፣ ለፓርቲው ሳይናገር በሚስጥር ለእኩልነት እስረኞች እንዲለቀቁ የተለያዩ ድርድሮችን መደራደር ጀመረ። መንግስት ማድረግ ያለበትን እየነገረ መደራደር ጀመረ። የነበረው ዓለም አቀፍ ተጽዕኖ፣ የህዝብ አመፅ መንግስትን አላስቀምጥ ሲለው ኔልሰን ማንዴላ ሊፈታ ጥቂት ጊዜ ሲቀረው የነበረው ፕሬዚዳንት ራሱን ከስልጣን አገለለ። ከዛ በኋላ የመጣው መንግስት ከኔልሰን ማንዴላ ጋር open ሆኖ ተደራድሮ ኔልሰን ማንዴላ ከእስር ተፈታ። ከእስር ሲፈታ ያው ሰላማዊ ትግልን ነው focus ያደረገው። ይሄ መጽሐፍ ኔልሰን ማንዴላ እንግዲህ በእስር ዘመኑ የነበረበትን ህይወት፣ የትግል ዘመኑንና የልጅነት ህይወቱ ላይ ነው የሚያተኩረው። ከእስር ቤት ሲፈታ የነበረውን የህዝብ ደስታ፣ የህዝብ ስሜት በጣም አድርጎ ማንዴላ የተሰማውን ስሜት፣ የነበረውን የህዝብ ፍቅር በደንብ አድርጎ ያሳያል። ያዘንኩት ይህ መጽሐፍ ከእስር በኋላ የነበረውን የማንዴላን ህይወት፣ ደቡብ አፍሪካ ላይ የነበረውን ተጽዕኖ፣ የነበረውን ጥሩ መጥፎ ተጽዕኖ በደንብ ግልጽ አድርጎ አያሳይም። እንግዲህ ወደፊት ይህንን ምናልባት ሌሎች መጽሐፎች አንብቤ ማንዴላ የወሰናቸው ውሳኔዎችን፣ የነበራቸውን ተጽዕኖ discuss አደርጋለሁ። ግን ይሄ መጽሐፍ የሚያበቃው ኔልሰን ማንዴላ ከእስር ሲፈታ የነበረውን ስሜት ይገልጻል። ከዛ በኋላ ያው ደቡብ አፍሪካ ላይ ዴሞክራሲያዊ ምርጫ ተካሂዶ የመጀመሪያው እንግዲህ ከ colonialism በኋላ የመጀመሪያው፣ ከአፓርታይድ በኋላ የመጀመሪያው ጥቁር ፕሬዝዳንት ሆኖ ለ5 ዓመት ፕሬዝዳንት ሆኖ ደቡብ አፍሪካ ላይ መራ። ራሱ በፈቃዱ ከስልጣን ከ5 ዓመት በኋላ ወረደ። ኔልሰን ማንዴላ እንግዲህ ዓለም ላይ የሰላም ሰው፣ የፍቅር ሰው ተደርጎ ብዙዎቻችን እናየዋለን። ያም አንድ ምክንያቱ ወደ ፕሬዝዳንትነት ሲመጣ ከእስር ሲፈታ እንፍጃቸው ነጮችን እንጨርሳቸው አላለም። ሰላማዊ እንግዲህ በሰላም እንኑር፣ አብረን በሰላም እንቀጥል፣ አንገዳደል የሚል መልእክት ያስተላልፍ ስለነበር ይሄ የሰላም ምልክት አድርጎታል። ኔልሰን ማንዴላን በቀል ተኮር ስላልነበረ፣ ይቅርታ ተኮር ስለነበረ ኔልሰን ማንዴላን የሰላም ምልክት አድርጎታል። በሌላ በኩል ደግሞ አንዳንዶች ሲቆጩ መሰማው ኔልሰን ማንዴላ ላይ እንግዲህ ብዙ ጥቁሮች መሬታቸውን ተቀምተዋል በነጮች እና ይህንን አለማስመለሱ፣ እንግዲህ የዚምባብዌ ፕሬዚዳንት ሙጋቤ ነጮችን መሬት ቀምቶ ለጥቁሮች አስመልሶ ብዙ international pressure እንደበዛበት እናውቃለን። ምናልባት ለማንዴላ መወደስ የነጮችን መሬት አለመቀማቱ ይሆን ምክንያቱ ብዬ አንዳንዴ እጠይቃለሁ። ይህንን ጥናት ማድረግ እንዳለብኝ አውቃለሁ፣ ወደፊት አጠናለሁ። ግን ማንዴላ ያው ሰላማዊ ትግልን ያቀነቅን ነበረ። ያም የሰላም symbol ለመሆን በቅቷል ማለት ነው። አመሰግናለሁ። ወደፊት እንግዲህ ከሳምንት በኋላ አካባቢ ሌላ መጽሐፍ discuss አደርጋለሁ፣ review አደርጋለሁ ወይ ዳስሳለሁ። አመሰግናለሁ በትዕግስት ስለሰማችሁኝ። አስተያየት ካላችሁ like፣ comment በማድረግ እንድትነግሩኝ፣ እንዲነበብ discuss እንዳደርግ የምትፈልጉት መጽሐፍ ካለም ያንን ብትነግሩኝ አያለው ማለት ነው። አመሰግናለሁ። መልካም ቀን።